ድማ ይወዳል። ይሄ ልጅ ጆን ማን ያልከኝ? ጆን ዳኒ። ይሄ የአየር መንገዱ አሁን ከእንትን አልወርድም ያለው ተው እንጂ ወፉ። ይሄ አሁን እሼን ከጆን ዳኒ ጋር ታወዳድረዋለህ፣ ታነካከዋለህ። ለነገሩ ከሱ አንስም እባክህ፣ እሱም ራሱ በጥባጭ ነው የዛን ያህል ነው። Anyways ጆን ዳኒ ነው ያላችሁት። ጆን ዳኒ አክቲቪስቷ ምናምን ነገር ከዛ እነ ማን ናቸው? ያ ደግሞ አንድ አለ አሜሪካ ያለው ያ ማን ነው እሱ? አንድ ጋጥ ወጣ አለ። ኧረ ትላንት ጆኒ ማኛ እሱ ምናምን ነገር እንትኗን አበላሻ፣ ኢትዮጵያ አየር መንገድ ሲጥለጥ አረጋታለሁ፣ ወንድና ሴቱ ይነካል ምናምን ብሎ ሲል አይቻለሁ። አንዳንዶች ደግሞ እንደው በመብርሃን በመብርሃን አቤቱ እግዚኦ መሐረነ ክርስቶስ ለዚህ ልጅ ይቅርታና ምሕረት አውርዱለት ብሎ የምትሉ አባዬ አየር መንገድ ውስጥ አቪዬሽን ውስጥ ይኸውልህ ይከስከስ ይፍከስከስ ይፈስፈስ ምናምን ይበል አልወርድም ወንድ ነሽ ምናምን የምትለዋ ቀርቶ መቀለድ ያስቀጣል ብያለሁኝ። ቆይ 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 ይኸውላችሁ የኢትዮጵያ አየር መንገድ ላይ የሚደረገው ሰፋጣ፣ የሚሰራው ስም ማጥፋት፣ የሚሰራው ሴራ በጣም በዛ። አንድ ስለበዛ የሆነ ቦታ መቆም ስላለበት እነ ማን ያልከኝ ስሙ ጨበሬ ጆን ዳኒ፣ አዎ ጆን ዳኒ ላይ ይጀምራል። አንድ በልልኝ። ሁለተኛ ሽብር ምናምን ብሎ የሚለው ጉዳይ አንዳንዶቻችሁ አልዋጥ ብሏችሁ እንዲሁ ሲያቅራችሁ አይቻለሁ። ሽብር እዚህ መንገድ ላይና የባስ ተሳፋሪ ላይ ባስ ላይ ባስም አይደለም ምን ልበላችሁ፣ ሽብር እዚህ በየቤቱ የሚሆነውና አየር መንገድ ላይ የሚሆነው የተለያየ ነው። የሁለቱ context ፈጽሞ አይገናኝም። ሽብር ስማኝ፣ ጠርሙስ ይዘህ መንገድ ላይ ብትሄድ ወይ ተደባዳቢ ነህ ወይ ዱርዬ ነህ ወይ እብድ ነህ ልትባል ትችላለህ። አውሮፕላን ውስጥ ጠርሙስ ይዘህ ስትሄድ ሽብርተኛ ነህ አንተ። Total ሽብር ነው የምትለቀው። ምክንያቱም ያን ጠርሙስ ተጠቅመህ አውሮፕላኑን ልታግቶ ትችላለህ። ታግቶ ያውቃል። ገብቷል። አውሮፕላኑ እዛ አንዴ ሰማይ ላይ ከወጣ በኋላ ምንም ዋስትና የለውም። ምንም ዋስትና የለውም። ጠርሙስ ይዘህ ብቻ አይደለም እስክሪብቶም ይዘህ፣ ብረት ያለው እስክሪብቶ የለም፣ እሱን ይዘህ ጭምር ፓይለት ልታግት ትችላለህ። ስለዚህ ምንድን ነው እሱ ስለት ቢጤም ይዘህ ልታስንትል ትችላለህ። ትንሽ ነገር ይዘህ ማንኛውም በጣም በመደበኛ ህይወታችሁ ተራ እንቅስቃሴ ብላችሁ የምትሉት ነገር አውሮፕላን ላይ ሲሆን እንደ ሽብር ይቆጠራል። የሽብር ተግባር ተደርጎ ይቆጠራል። ስለዚህ ትናንትና ሽብር አይደለም፣ no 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 no፣ አውሮፕላኑ ይከስከስ ይብረር ብሎ ማለት በራሱ ሽብር ነው። ምክንያቱም እዛ አውሮፕላን ላይ ከወጣ በኋላ ሸሽተህ ማምለጥ አትችልም። መሸሸጊያ የለህም። ራስን አታድንም። Okay፣ ሰውየው ራሱ ላይ የሚያደርገው ነገር ሁሉ ሁሉም ላይ consequence ይዞ የሚመጣ ነው። አጥፍቶ ማጥፋት ነው። እሱ አባዬ መንገድ ላይ ስትሄድ ራሱን ቢያጠፋ አንተ ሮጠህ ልትተርፍ ትችላለህ። አይሮፕላን ውስጥ ራሱን ሊያጠፋ የሞከረ ሰውዬ ይዞ ሊያጠፋ ይችላል። Okay፣ ስለዚህ ምንድነው እሱ ፓይለቱ ላይ የሚደረግ የፓይለቱ technician የፓይለቱ security ሰዎች ላይ እንደዛ ሲያደርግ ነበራል። በአውሮፕላኑ ላይ ተሳፋሪዎቹ ላይ በሙሉ የተቃጣ የሽብር ጥቃት የሚደረገው እና የሽብር ጥቃት ስትሉ እናንተ ቦምብ ታጥቆ አልሸባብ እና አልቃይዳ እያሰብክ እዚህ አውሮፕላን የ aviation security ላይ የምታወሩ ሰዎች shut up፣ ዝም በሉ። በማታውቁት ነገር አትቀባጥሩ። ፌዴራልዬ፣ ፌዴራል ፖሊስ የጀመርከው ስራ አለ አይደል? አዎ፣ ደህና አድርገህ ቅጣልኝ፣ መቀጣጫ አድርግልኝ። አዎ እንኳን እንደዚህ ፈንድቶ ሲንጠራራና ሲያቅራራ የነበረን ሰው ቀርቶ እንዴ ምልክት አልነበር እንዴ የምንፈልገው? የሚቀጣ ሰው የሚቀጣ መሆኑ የሚያስጠይቅ መሆኑ ማሳየት አልነበር እንዴ የምንፈልገው? ደህና አድርገህ ቅጣልኝ። እነዚህ ቲክቶከሮች ምናምን ነገር እዚህ ቶርቶራ ምድረ ቶርቶራ በለው ያዱ አንዳንድ ሰው እኮ በቃ ለራሳችሁ የምትሰጡት ግምት ጣሪያ አናታችሁ ላይ ወጥቶ እንደ ሼ ፍንዳታ ሆናችሁ አሁን እሱ በቃ ያለኔ ኮምፒውተር ጸሐፊ የለም ያለኔ serious እየጻፈ እኮ ነው ይሄ ልጅ ምን ይሻለዋል? እያየው ነው። ማናጀሩ ግን thank you በልልኝ፣ ለጨዋነት በጣም አመሰግናለሁ። አያውቁኝም፣ አላቃቸውም፣ ሄጄም አላውቅም። በነገር ላይ እነሱ ባለቤቴ ይዛው ሄዳ ነው እንደ አጋጣሚ ይሄን ነገር የሚያደርገው።